በኢትዮጵያ በተለያየ ጊዜ የታክስ ሕጎች ስራ ላይ ውለዋል። በተለይ በ1953 ዓ.ም የወጣው አዋጅ ቁጥር 173/1953 በኢትዮጵያ ውስጥ የተገኘ ማንኛውም ገቢ ግብር እንዲከፈልበት ያደረገ ነበር። ከዛም በኋላ በተለያዩ ጊዜያት የገቢ ግብር አዋጅ ተሻሽሏል። በ2008 ዓ.ም በስራ ላይ የዋለው አዋጅ ከዚህ በፊት የነበረውን የገቢ ግብር አዋጅን ሙሉ በሙሉ በመቀየር የፌዴራል የታክስ አስተዳደር በስራ ላይ እንዲውል አድርጓል። የህገ መንግስቱ አንቀጽ 96 የፌዴራል መንግስትን መሰረታዊ የታክስና የግብር ስልጣንን ደንግጓል። አንቀጽ 98 ደግሞ የክልልና የፌዴራል መንግስታት የጋራ የታክስ ግብር ስልጣንን ይወስናል። የጋራ ገቢዎች ለክልሎች የሚከፋፈልበትን ቀመር ማዘጋጀት ኃላፊነት ደግሞ የፌዴሬሽን ምክር ቤት ሲሆን ከ2013 ዓ.ም ጀምሮ ለክልሎች የሚከፋፈለውን የጋራ ገቢ አሰራር ምክር ቤቱ አሻሽሎታል።
የጋራ ገቢ ከህገ መንግስቱ ነው የምነሳው። በህገ መንግስቱ አንቀጽ 98 ላይ የጋራ ገቢዎች ምንድን ናቸው የሚለው ተዘርዝሯል። በህገ መንግስቱ አንቀጽ 99 ላይ ደግሞ የጋራ ገቢ አስተዳደሩ የፌዴራል ገቢዎች ሚኒስቴር እንደሆነ ተቀምጧል። ይሄ እንደተጠበቀ ሆኖ ግን ቀመሩ የጋራ ገቢዎች ለክልሎቹ የሚከፋፈልበትን ቀመር የማዘጋጀቱ ኃላፊነት ደግሞ የፌዴሬሽን ምክር ቤት ነው። ስለዚህ የፌዴሬሽን ምክር ቤት በተለይ 2013 ላይ ቀደም ሲል የነበረውን የጋራ ገቢ የሚከፋፈልበትን ቀመር አሻሽሎ አዘጋጅቷል።
የፌዴራል ገቢዎች ሚኒስቴርም በሀገር አቀፍ ደረጃ የተጣጣመ የታክስ አስተዳደር ስርዓት ለመገንባት የሚያስችል የገቢ ተቋማት የጋራ ውይይት መድረኮችን በተለያዩ ጊዜያት ያዘጋጃል። በዚህም መሰረት የገቢዎች ሚኒስቴር በ2014 ዓ.ም በጀት ዓመት የጋራ ገቢዎች ክፍፍል ድርሻ አፈጻጸምና በ2015 ዓ.ም በጀት ዓመት ሀገር አቀፍ የገቢ አሰባሰብ ዙሪያ ከክልልና ከተማ አስተዳደሮች የገቢ ዘርፍ ተቋማት ጋር የጋራ ውይይት መድረክ በቢሾፍቱ ከተማ አዘጋጅቶ ነበር። በመድረኩ ላይ የሚኒስቴር መስሪያ ቤቱ ከክልሎችና ከከተማ አስተዳደር የገቢ ዘርፍ ተቋማት ጋር ባለው የሁለትዮሽ አሰራር ላይ ውይይት ተደርጓል።
በየዓመቱ የምንሰራቸው ስራዎች አመታዊ የገቢ እቅድ፣ በፌዴራል ደረጃ የሚሰበሰቡ፣ በክልሎች የሚሰበሰቡ አጠቃላይ ገቢያችን በ2022 ላስቀመጥነው ትልቅ ግብ አስተዋጽኦ የሚያደርግ መሆኑ መረጋገጥ ይኖርበታል ማለት ነው። ይሄ ምናልባትም በአጭር ጊዜ የ2015 እቅድ እንደገና ማየት እንኳ ባያስፈልግ ከዚህ ጋር የተናበበ መሆኑን የምናረጋግጥበት አሰራር ይኖራል። እንደ ፌዴራል መንግስት የተያዘ አቅጣጫ ስላለ ማለት ነው። ምክንያቱም እንደ መንግስት የገባናቸው commitment ኦች አሉ። አንዱ commitment የልማት ፋይናንስን በተመለከተ ስለሆነ እሱን ደግሞ የምናስፈጽመው የሚኒስቴር መስሪያ ቤቱና በተዋረድ ያለን የክልል የከተማ አስተዳደር የገቢ አመራሮች ስለሆንን ሁልጊዜም ስራችንን ስናስብ minimum ወደዛ ራዕይ እና ግብ የሚያደርሰን ስለመሆኑ ማረጋገጥ ያስፈልጋል ማለት ነው። የበጀት ዓመቱ በብዙ ውጥረቶች የታጀበ ነበረ። በአንድ በኩል ጦርነት ነበረ፣ በሌላ በኩል በ2013 እና 12 አካባቢ የገጠመው እንደ ኢትዮጵያ ብቻ ሳይሆን በዓለም ደረጃ ያለው የኮቪድ 19ም የራሱን አሉታዊ አስተዋጽኦ ያሳድራል ተብሎ ይገመታል። ሌሎችም ተደራራቢ እና በእቅድ ያልተካተቱ በእኛ ቁጥጥር ውስጥ ያልሆኑ ችግሮች አጋጥመውን እንደነበረ ማስታወስ ይቻላል። በተለይ ከጦርነቱ ጋር በዛ ውስጥ ሆኖ ግን የገቢ አመራሩ እንደ ሀገርም በፌዴራል ደረጃም በክልሎችም ጠቅላላ ተጨምቆ ሲታይ ትልቅ ስኬት የተገኘበት አመት ነበረ። ለዛ ትልቅ እውቅና ይገባቸዋል ብዬ አስባለሁ።
ገቢ ሲሰበሰብ ሀገራዊ ነው። ያው የፌዴራል ገቢዎች ሚኒስቴርም እንደ ሀገር ነው የገቢን ጉዳይ ማየት ያለበትና አንድ ክልል ታች ወረዳም ዞንም ሲሰበስብ ዞሮ ለልማት ነው የሚውለውና የሀገርን የልማት እንቅስቃሴም የመልካም አስተዳደር ጥያቄንም ይፈታልና ከዛ አንጻር ሚኒስቴር መስሪያ ቤቱ በተጀመረው ልክ እስከ ታች ድረስ ህጎችን የመከታተል የማሰልጠኑን እኛንም የመደገፉንም አጠናክሮ ቢሄድ ጥሩ ነው። ከዚህ በላይ መሰብሰብ ይችላል። ያው አቅም እያለ የመሰብሰብ እንትኑን technically ም ያሉ ነገሮች ክፍተቶች በመኖሩም ያልተሰበሰቡ ገቢዎች ስለሚኖሩ እዛ ላይ ትኩረት ተደርጎ መሰራት ቢችል ጥሩ ነው። ከ2014 አፈጻጸም ያለውን ሀገራዊ ነባራዊ ሁኔታም ስናይ በችግር ውስጥም ሆነን ይሄን ያህል ካስመዘገብን ቀጣይ ከተባበርን ከተጋገዝን ከዚህ በላይ መሄድ እንችላለን።
እንደ ክልል በተለይ ክልላችን የታላቁ ህዳሴ ግድብ መገኛ እንደመሆኑ መጠን ሰፊ ጸጋዎችን ይዞ እንደሚመጣ ታሳቢ እናደርጋለን እንደ ክልል። ከዚህ አኳያ የፌዴራል መንግስትም እንደ ክልልም በዚህ ዙሪያ ላይ ሰፊ እገዛዎች ሊያደርግልን ይገባል። በዛ ልክ ደግሞ የታላቁ ህዳሴ ግድብ ለመጎብኘት የሚመጡ፣ ከዚህ ጋር ተያይዞ ሰፋፊ የኢንቨስትመንት ስራዎች ጋር ተያይዞ የሚፈጠሩ ስለሆነ ይሄን መነሻ በማድረግ ተቋማችን በዚህ ዙሪያ ላይ መሰብሰብ ያለበት ታክስ ሰፊ ስራዎች መስራት እንዳለበት ያው ታሳቢ እናደርጋለን። ስለዚህ ሰፊ ስራ መስራት እንደሚጠበቅብን ታሳቢ አድርገን ብዙ ስራዎች እየሰራን ያለንበት ሁኔታ ነው ያለው።
እንደ ሀገርም በየክልሎቹ potential ኣቸው ምን ያህል ነው የገቢ የመሰብሰብ የሚል ነገር ቢታወቅ እንደ ሀገርም ቢሆን። እኛ አሁን እያስቸገረን ያለው regional GDP አልተሰራም። አዲስ ክልል ከመሆኑ ጋር ተያይዞ regional GDP ካልተሰራ base ሊደረግ የሚገባው እሱ ስለሆነ potential ጥናት ለማጥናት ያጠኑ ክልሎችም ነባር ክልሎችም ካሉ ተሞክሮ ተወስዶ ያው ጥናቱ tough ስለሆነ ባለሙያም የሚያስፈልገው ስለሆነ ፌዴራል ከኛ ስለሚሻል ሊያስጠናልን የሚችልበት እድሉ ካለው እሱን ቢይዝልን ጥሩ ነው የሚል ነገር ነው ያለኝ። ከዛ ባሻገር ለድጋፍ ብለን የጠየቅናቸው ነገሮች በተለይም ለአዲስ ክልል ትኩረት ተሰጥቶ ብንደገፍ፣ ለአዲስ ክልል ጎጆ ቀልሶ ሲወጣ ብዙ ነገር ይቸግሯል። Of course ከመኪና ጀምሮ እስከ ኮምፒውተር ድረስ የሚቸግረን ነገር አለ።
የ2014ን ስንገመግም በደንብ እንድናስብበት የቀጥታ ታክስ አፈጻጸማችንና ቀጥታ ታክስ ያልሆኑ አፈጻጸማችን ያለውን ልዩነት ወይም ድርሻውን ስናየው ቀጥታ ታክሱ ድርሻው 49% ነው፣ 49.09%። ቀጥታ ያልሆነው ታክስ 23.22፣ ሙሐመድም አንስቶታል። በጣም ያደገ ጥሩ modern የሆነ tax system ያለው ሀገር ከቀጥታ ታክሱ ይልቅ ቀጥታ ያልሆነው ታክስ ነው የሚያድገው። በክልላችንም እንደዚያ ነው። እኔ አሁን አንደኛ የምሰበስበው ታክስ ብዙም አልደክምበት ብዙ ወጪ የማላወጣው የመንግስት ሰራተኞች የስራ ግብር። አሁን ከዚህ ከ49% ደግሞ ብናወጣ significant proportion ኑ የቀጥታ ታክሱ ከንግድ ትርፍ ግብር የተገኘ አይደለም፣ ወይም ከሌላ የተገኘ አይሆንም። የሚገኘው ከስራ ግብር የተሰበሰበው ነው የሚሆነው። ይሄ ደግሞ effort ኣችንን ያወጣንበት አይደለም። And relatively በተለይ የመንግስት ሰራተኞች የስራ ግብር ትንሽ የተሻለ system ስላለው ነው። እና እዚህ ላይ ማሰብ የሚጠይቅ መስራት የሚጠይቅ ነገር እንደሆነ አስቡት።
የገቢዎች ሚኒስቴር ከክልል የገቢ ቢሮ ኃላፊዎች ጋር በአመት ቢያንስ ከ3 እስከ 4 quarterly፣ አንዳንዴ በተለያየ ምክንያቶች በሚያልፍ ከሆነ ደግሞ በአመት ሁለት ጊዜ የጋራ መድረክ ይኖረናል። የጋራ መድረክ ዓላማው ያው ገቢው እኛ በፌዴራል ደረጃ ብንሰበስብም እነሱ በክልል ደረጃ ቢሰበስቡም አጠቃላይ ግን እንደምታውቁት የሀገራችን በተለይ ደግሞ ከገቢዎች ሚኒስቴር አንጻር በ2022 የሀገርን ወጪ በሀገር ገቢ መሸፈን የሚል ራዕይ ይዘን ነው እየሰራን ያለ ነው። ይሄ የሀገርን ወጪ በሀገር ገቢ መሸፈን የሚለው ፌዴራል ገቢዎች ሚኒስቴር ለብቻው የሚሰበስበው ብቻ ማለት አይደለም። አጠቃላይ ሀገራዊ ገቢው ነው። ከአጠቃላይ የሀገራችን ምርት ከ GDP የሚሰበሰበው የሀገር ገቢ የፌዴራል ገቢዎች የሚሰበስበው ብቻ ሳይሆን ክልል ገቢ ቢሮዎችም የሚሰበስቡትን ነው የሚያጠቃለው። ስለዚህ ይሄን ራዕያችንን ከማሳካት አንጻር ምን ታቀደ፣ ምን ተሰራ፣ ምን ክፍተቶች አሉ፣ የፌዴራል ገቢዎች ሚኒስቴር ክልሎችን ከማገዝ አንጻር የታዩ ክፍተቶች፣ ቅንጅታዊ አሰራሮች ላይ የታዩ ክፍተቶች ምንድን ናቸው የሚለውን አይተን እሱን ባስተካከለ መልኩ ደግሞ በ2015 የያዝናቸውን ትልቅ ገቢያችንን ለማሳካት በዚህ ላይ ያለመ ውይይት ነው እያደረግን ያለ ነው።
በ2014 የበጀት ዓመትም እንደ ሀገር የታቀደውን ገቢ ከመሰብሰብ አንጻር አበረታች ውጤት ተመዝግቧል።
በ2014 ዓ.ም. ከመደበኛ እቅድ 26 ቢሊዮን ብር ነበር ያቀድነው። ከከተማ አገልግሎት ገቢ ደግሞ ወደ 4 ቢሊዮን፣ በአጠቃላይ 30.05 ቢሊዮን ብር ነው ያቀድነው። አፈጻጸማችን በአጠቃላይ የሁለቱም ጥቅል ወደ 26.99 ወይም የእቅዳችንን 89.9% ነው የፈጸምነው። በ2014 በጀት ዓመት ያሳየነው አፈጻጸም በነገራችን ላይ በጣም የሚደነቅ አፈጻጸም ነው። 89.99% ማለት የእቅዳችንን almost 90% ማለት ነው። ከሞላ ጎደል 90% አሳክተናል። ይሄን ያደረግነው ወደ ሰባት ዞኖች በወረራ ውስጥ ሆነው ሌላውም ዞን በሙሉ ትኩረቱን የገቢ ተቋም አመራሩና ሰራተኛው በሙሉ ወደ ህልውና ማስከበር ዘመቻው ውስጥ በገባበት ወቅት በአንድ እጁ መሳሪያ በአንድ እጁ ገቢን ይዞ ነው የፈጸመውና አፈጻጸሙ በጣም የተመሰገነ ጥሩ አፈጻጸም ነው ማለት ይቻላል።
በ2014 በጀት ዓመት ተቋማችን 1.9 ቢሊዮን ብር በላይ ለመሰብሰብ አቅዶ 1.76 ቢሊዮን ብር መሰብሰብ የቻለበት ወይም የእቅዱ 93% ማሳካት የቻለበት ሁኔታ ነው ያለው። ከዚህ አኳያ ክልላችን በ2014 በጀት ዓመት የአፈጻጸም የመጣበት ዋና ምክንያት አንደኛ ከእቅድ አኳያ ስናየው የተሻለ አፈጻጸም ነው ብለን የገመገምነው። በክልላችን በነበረው ውስብስብ የጸጥታ ችግር ውስጥ ላይ ሆነን ይሄን ማሳካት የቻልንበት የተሻለ ውጤት ያመጣንበት ነው ብለን ገምግመናል። አንደኛ የገመገምንበት ምክንያት በአሶሳ ዞን እና በስሩ ባሉ ወረዳዎች የተሻለ አፈጻጸም ወይም የተሻለ የክትትልና ድጋፍ ስራዎች ተሰርተው የተሻለ ስራ እና ውጤት ተመዝግቦ የመጣበት ሁኔታ ነው ያለውና ይሄ ከ2014 በጀት ዓመት የተሻለ ስራ ነው ብለን የገመገምነው ይሄ ነው። በከተማ የገቢ ደረሰኝ የመቁረጥ ባህል አልነበረምና ይሄን የክትትልና ድጋፍ ሰፊ ስራ ሰርተን ደረሰኝ የመቁረጥ ደረሰኝ የመቀበል ባህሉ የበለጠ እንዲዳብር ሰፊ ስራዎች የሰራንበት ሁኔታ ነው ያለውና ከዚህ አኳያ ዞኑ በተለይ ከፍተኛ ግብር የሚሰበሰብበት መተከል ዞን ነው። ይሄ መተከል ዞን በጸጥታ ዙሪያ ላይ ሰፊ ስራ መስራት አልተቻለም ነበረና ይሄ ከዚህ አኳያ በአንድ ዞን ላይ ተመርኩዘን የተሻለ ስራ መስራታችን ለቀጣይ 2015 በጀት ዓመት በሁሉም ዞን ላይ ሰላሙ እየተረጋገጠ የመጣበት ሁኔታ ስለሆነ ከዛ ጋር ተያይዞ ሰፊ ስራ መስራት እንደምንችል ታሳቢ ያደረግንበት ሁኔታ ነው ያለው ከ2014።
የ2014 አፈጻጸም እኛም በተመለከተ ያው ደቡብ ክልል፣ ደቡብ ምዕራብ እንደምታውቂው ከደቡብ ክልል ያው ህዳር 14 ነው የወጣ ነው። ህዳር 14 ላይ ያው እንደ ክልል ተመስርተናል ገቢዎች ቢሮ። ከዛ ቀን ጀምሮ ያው የገቢ አሰባሰቡን ከፌዴራል ገቢዎች ሚኒስቴር ጋርም ከነባሩ ደቡብ ክልል ጋርም በመሆን የተለያዩ ስራዎችን በጋራ በመስራት ክልሉ ገቢ እንዲሰበስብ ትኩረት አድርገን ስንሰራ ነው የነበረው። ከዛ አንጻር ያው ገቢ ለኛ የግድና የግድ እንደሆነ እንደ ክልል የክልሉ መንግስትም የፊት አመራሩ ሲደግፈን ነበረ። ያው ገቢ ካልሰበሰብን ልማትን ማምጣት አንችልም። ያው እኛ ክልል ደግሞ አቅም አለው፣ ግን ገቢውን በአግባቡ ከዚህ በፊት ሲሰበስብ ስላልነበር ያንን አቅም መጠቀም ስላለብን 2014 ላይ እንደ መነሻ ለመረባረብ ሞክረናል። ያንም የርብርቡም ውጤት ነው 2014 ላይ ያመጣ ነው ብዬ አስባለሁ እና የ2014 አፈጻጸማችን ስናይ ከ100% በላይ ነው።
ሰላም ማጣት፣ የጸጥታ ችግር ነበር እንደ ሀገር። አልፎ አልፎ በአንዳንድ ክልሎችና ዞኖች ላይ ደግሞ የድርቅ ሁኔታም ነበር። ይሄ ሆኖ እያለ ግን ገቢ በተሻለ ሁኔታ ነው እየተሰራ ያለው ማለት ነው። እዚህ ጋር የግብር ከፋዩን አስተዋጽኦ መዘንጋት የለብንም። ያሉ የኢኮኖሚ ጫናዎች ቢኖሩም የተለያየ እንደ ልብ ተንቀሳቅሶ ንግድን ከመነገድ ስራን ከመስራት አንጻር የተለያዩ እንቅፋቶች ተቀምጠውም እያለ ግን ግብር ከፋዩ ግብሩን ለመክፈል ወደኋላ ያላለበት ሁኔታ ነው ያለው። ለምን ይሄ እንዲሁ የመጣ ነው ብዬ አላስብም። ግብር ከፋዩ ህብረተሰብ ሀገራችን በተጨባጭ ያለችበትን challenge ያለችበትንም ፈተና ከመገንዘብና ሀገራዊ ኃላፊነትንም ከመወጣት አንጻር ታስቦ የተኬደበት ነው የሚመስለኝና ግብር ከፋዩ by far ግብሩን በጊዜው አሳውቆ ከመክፈል አንጻር ያለበትን ግብር በጊዜው መጥቶ ከመክፈል አንጻር ትልቅ ለውጥ አምጥቷል። ይሄ በራሱ ደግሞ የረዳን እንደሆነ አስባለሁ። እኛም ብንሆን ደግሞ እንደ ግብር ሰብሳቢ tax compliant የሆኑ ግብርን በወቅቱ አሳውቀው በታማኝነት የሚከፍሉ ግብር ከፋዮችንም እውቅና በመስጠት በማበረታታት የሰራናቸው ስራዎችም እንዲህ ባደረጉትም ላይ ከዚህ ውጭ ያሉትንም በማነሳሳት አንጻር አስተዋጽኦ ነበረው። ለዚህ አፈጻጸምም ይሄ አስተዋጽኦ አድርጓል ብዬ አስባለሁ።
Potential ጥናት አስጠንተን ነበር። Potential ጥናቱ ላይ 2014 ላይ X ወረዳ Y ወረዳ ይሄን ያህል ብር መሰብሰብ ይችላል ከዚህ ከዚህ ምንጮች፣ እንደ አጠቃላይ ክልሉ ደግሞ ይሄን ያህል መሰብሰብ ይችላል ተብሎ የተቀመጠ target ነበረ። ስለዚህ ያ መነሻ ሆኖን እቅድም ስናቅድ actually በዛ መነሻ አድርገን ነው። ስለዚህ አፈጻጸማቸውንም በዛ እየገመገምን ነበር። ይሄን ነውና በወሩ መጨረሻ ከተቀመጡ source ኦች ምን ያህሉን ሰበሰቡ የሚለውን እየገመገምን ነበር የምንሄደውና በተለይ በመጨረሻው 3 ወር ላይ በተለይ የዚህ የጁንታው ጉዳይ ትንሽ ፋታ ሲሰጥን ሰፊ ንቅናቄ ስራ ተሰርቶ እምርታዊ በአንዳንድ የገቢ ምንጮች ላይ እምርታዊ የሚባል ለውጥ ነው ያየነው። ስለዚህ በዛ መሰረት ከ2.4 ቢሊዮን ብር በላይ ነበር ያቀድነው። ከ2.3 ቢሊዮን ብር በላይ የጋራ ገቢን ጨምሮ ማለት ነው መሳካት ችለናል። ስለዚህ ያ ማለት በደንብ ማደራጀቱን ፈጥረን ክትትሉ ካለ በየጊዜው ደግሞ እየተገመገመ ከሄደ ካለው ምንጭ መሰብሰብ ይቻላል። አዳዲስ የገቢ ምንጮችንም መፍጠር እንደሚቻል ነው ያየነው ማለት ነው።
የገቢ አሰባሰቡ ላይ በርካታ ለውጦች ቢኖሩም አሁንም የሕግ ተገዢነት በተለይ ክፍያን የሚያሳውቁ ግብር ከፋዮች ቁጥር በፌዴራልም ሆነ በክልሎች ዝቅተኛ መሆን በገቢ አሰባሰቡ ላይ ትልቅ ተጽዕኖ የፈጠረ ነው።
ገበያው በጣም በስርዓት የሚመራ አይደለም። ቅድምም በውይይታችን ስናነሳ ሰምታችኋል። በጣም ብዙ ሸቀጦች፣ በጣም ትላልቅ ግብር የሚከፈልባቸው ግብይቶች ደረሰኝ አይገኝላቸውም። አምራቾቹም ከውጭ የሚያስገቡም ብዙ ግብር ከፋዮች ደረሰኝ ለመስጠት ፈቃደኛ አይደሉም። በመካከላቸው በትላልቅ ግብር ከፋዮችና ወደ ክልል ወይም ወደ ችርቻሮ ይዘው በሚሄዱ ነጋዴዎች መካከል ያለው ህገወጥ ደላላ ነው። ይህን ስርዓት ማስያዝ ስላልተቻለ ደረሰኝ የማይገኝላቸው ደረሰኝ ሸቀጦች ያለ ደረሰኝ ይገዛሉ፣ ያለ ደረሰኝ ይሸጣሉ። ያለ ደረሰኝ ተሸጡ ማለት አንደኛ ቀጥታ ያልሆነውን ግብር የተጨማሪ እሴት ታክስን አናገኝም ማለት ነው። ሁለተኛ በአመቱ መጨረሻ ላይ የምንሰበስበውን ፍሬ ግብርም በትክክል በተሸጠው ልክ እንዳናገኝ ያደርገናል ማለት ነው። ይሄ ሁለተኛው ነው። ሶስተኛው እንደ ምክንያት የምንወስደው እኛ የግብር ከፋዩ ግብር የመክፈል ባህል አናሳ መሆን ነው። ያው ግብር ከፋያችን ብዙ የመሰረተ ልማቶች፣ ብዙ ፍላጎት፣ የልማት ፍላጎቶች እንዲሟሉለት ይፈልጋል እንጂ በሰዓቱ አስቦ ብዙዎቹ የግብር ሕጉን አክብረው ግብራቸውን አሳውቀው አይከፍሉም።
እና በጣም ብዙ ስራ በገቢ ተቋሙ የወደቀ ነው ማለት ነው። ስለዚህ የግብር ይሄ voluntary compliance የሚባለው የፈቃደኝነት ግብርን አሳውቆ የመክፈል ባህል የደከመ በጣም አናሳ በመሆኑ ይሄ ነው። ከዚያ ውጭ በትንሹም ቢሆን አስተዋጽኦ ያላቸው ሌብነት፣ ይሄ ስነ ምግባር ብልሹነት በገቢ ተቋሙ ከገቢ ተቋሙ ውጭ ይንጸባረቃሉ።
ክልላችን በተለይ የወርቅ፣ የድንጋይ ከሰል፣ እብነበረድ፣ የእርሻ ኢንቨስትመንት በጣም በሰፊው ያለበት ክልል ነውና በእነዚህ ልክ ግን ገቢ አልሰበሰብንም። ስለዚህ የ2015 በጀት ዓመት የእቅድ አካል አድርገን ለመስራት በሂደት ውስጥ ላይ ያለንበት ሁኔታ ነው ያለውና ስለዚህ በማዕድኑ ዘርፍ ላይ አሁን ቅድምም ስናነሳ እንደነበረው ክልላችን በዚህ ዘርፍ ላይ አንደኛ የሮያሊቲ ክፍያን በተመለከተ፣ የታሪፍ ማሻሻያዎችን በተመለከተ እነዚህን ስራዎች already ሰርተን በካቢኔ ጸድቀው ወደ ተግባር የተገባበት ሁኔታ ነው ያለውና እነዚህ ጋር ተከታትሎ የ2015 ስራዎች ላይ ሰፊ ስራ እንሰራለን ብለን በእቅድ ይዘን እየተንቀሳቀስን ያለንበት ሁኔታ ነው ያለው። ከህዳሴ ግድብ ጋር ተያይዞ እንግዲህ ክልሉ በቀጣይ በጀት ዓመቶች ክልሉ በዚህ ዘርፍ ላይ በጣም ሰፊ ስራዎች መስራት እንደሚጠበቅበት ታሳቢ አድርጎ በዚህ ልክ ደግሞ ይሄን ሊሸከም የሚችል መዋቅር እና አሰራር ስርዓት ማበጀት እንደሚያስፈልገን ታሳቢ አድርገን እየሰራን ያለንበት ሁኔታ ነው ያለውና ስለዚህ በተለይ በህዳሴ ግድብ ላይ የምንሰራቸው ስራዎች ይኖራሉ። ከቱሪስት ጋራ፣ ከሆቴል ኢንቨስትመንት ጋራ እነዚህ ስራዎች በርካታ ቱሪስቶች ወደ ክልላችን ይመጣሉ እንግዲህ ከአንድ ዓመት አሁን ጀምሮ ማለት ነው። ስለዚህ እዛ ላይ ልንሰራ የምንችላቸው በርካታ ስራዎች አሉ።
እንግዲህ እንደምናውቀው ሰፊው የሀገራችን ኢኮኖሚ ወደ consumption ነው የሚሄደው። ከቁጠባ ይልቅ ወደ መመገብ፣ ወደ ማጥፋት፣ ወደ መጠቀም ነው የምንሄደው። Consumption ላይ ደግሞ ያሉት እነዚህ ቀጥታ ያልሆኑ ታክሶች ናቸው። እንደነ VAT፣ TOT፣ ሌሎችም ኤክሳይዝ፣ ሌሎችም የምንላቸው አሉ። እነዚህን ታክሶች ማዕከል አድርጎ tax base ኡ ሰፊ ነው፣ ግን በዛ ስፋት ልክ ገቢ መሰብሰብ አሁንም አልተቻለም። ዛሬም እንዳያችሁት አሁን ቀጥታ ከሆኑ ታክሶች ወደ 49% ተሰብስቧል እንደ ሀገር። ነገር ግን ቀጥተኛ ካልሆኑት 23% ብቻ ነው የተሰበሰበው። ይሄ ትልቅ failure ነው። ይሄንን reverse ለማድረግ መስራት አለብን ተብሎ በደንብ ስራ መሰራት አለበት። እሱንም ነበር እንደ issue ም አንስተን ስንወያይ የነበረው። እኛ ጋም ይኸው ነው ያለው። በፈለግነው ባቀድነው ልክ አልሄድንም። ምክንያቱም እዚህ አካባቢ የአሰራርም ችግር አለ። ሰውን በማስተማር፣ በመቆጣጠር፣ በመቅጣት፣ ህግ በማስከበር ብቻ tax compliant ማድረግ አልተቻለም። ግብር ከፋዩም የሚያነሳቸው ይሄ ቢሆንልኝ የሚላቸው የደረሰኝ wholesaler ኦች ደረሰኝ ያለመስጠት፣ ከቸርቻሪው ሄዶ የሚገዛው ጠቅላላ ነጋዴው ደረሰኝ አይሰጥም። እሱም ደግሞ ሄዶ ሲቸረችር ደረሰኝ ለመስጠት ይቸገራል። እነዚህ ነገሮች እንደ ሀገር በስርዓት መፈታት ያለባቸው እንደሆኑ ነው የምናስበው።
የኢትዮጵያ ኢኮኖሚ ከአመት አመት እየጨመረ ያለበት ሁኔታ ነው ያለው። በተለይ የታክስ መሰረት ሊሆኑ የሚችሉ እንደ manufacturing ማለት ኢንዱስትሪዎች፣ አምራቾች እና እንደዚሁም አገልግሎትም ሴክተሩን በምናይበት ጊዜ በጣም በትልቁ ከአመት አመት እየጨመረ የመጣበት ሁኔታ አለ። ስለዚህ ይሄ የ GDP ያችን ከአመት አመት እየጨመረ የሄደበት ሁኔታ ነው ማለት ነው። ስለዚህ የታክስ መሰረታችን GDP ነው። ስለዚህ GDP ው ባደገ ቁጥር ከታክስ የምንሰበስበውም ገቢ በጣም ማደግ አለበት። ስለዚህ ከዚህ አንጻር የሀገራችንን በምናይበት ጊዜ በጣም ብዙ ነገር ይቀረናል። ሌላው የዓለም ክፍልን ትተን የአፍሪካን ሀገር ብቻ በምንወስድበት ጊዜ ለምሳሌ በ2009 አካባቢ OECD ያጠናው 26 የአፍሪካ 29 አካባቢ ይመስለኛል የአፍሪካ ሀገሮች ላይ ያጠናው ጥናት አለ። እሱ ላይ ራሱ ስናይ እኛ ከ average በታች ነው። ሀገራችን ካላት የ GDP መጠን የምንሰበስበው የታክስ መጠን ከነዚህ ከ29 የአፍሪካ ሀገሮች ላይ በተጠናው ጥናት መሰረት ስናይ ከ average በታች ነን እኛ። ወደ 10.7 ነው የነበረው በዛን ሰዓት ማለት ነው። ትልቁ እስከ 35 አሉ ለምሳሌ ሲሸልስን ስንወስድ ማለት ነው። ስለዚህ ይሄ Potential ኡ አለን። አንደኛ ከተጨባጭ እድገታችን አንጻር potential አለን። ሁለተኛ ደግሞ ከሌሎች የአፍሪካ ሀገሮች አንጻርን በምናይበት ጊዜ የኛ ባለን potential ገቢያችን እየሰበሰብን እንዳልሆነ በትክክል የሚያሳየን ነገር አለ ማለት ነው። ከዚህ በተጨማሪ ግን ዋናው ነገር እኛ በተጨባጭ ገቢያችንን መሰብሰብ የሚያስችሉን potential ኦችና የአሰራር ስርዓት ማሻሻያዎች አሉ። ለምሳሌ ከ2011 ከመንግስት ለውጥ ወዲህ በጣም ሰፋፊ የማሻሻያ ስራዎች ተሰርተዋል፣ እየተሰሩም ነው ያሉት፣ ውጤትም እያስገኙ ነው። ማሻሻያ ከቴክኖሎጂ አንጻር፣ ማሻሻያ ከአሰራር ስርዓት አንጻር፣ ማሻሻያ ከአደረጃጀት አንጻር በየአመቱ እየሰራን ያለንበት ሁኔታ አለ ማለት ነው።
በ2014 የበጀት ዓመት የነበሩ ክፍተቶችን በማሻሻልም በ2015 ዓ.ም 45 ቢሊዮን ብር ገቢ ለመሰብሰብ ታቅዷል። ይህንን ለማሳካትም ሁሉም ባለድርሻ አካላት በጋራ ሊሰሩ እንደሚገባ ተገልጿል።
የ2014ን አፈጻጸም አይታችሁ ከሆነ በገቢ አይነት ሲታይ በተለይ ታክስ ያልሆኑ ገቢዎች አሰባሰብ፣ ቀጥተኛ ያልሆኑ ገቢ አሰባሰብ ላይ ያለው አፈጻጸማችን ዝቅተኛ ነው። ይሄ ደግሞ basically ከህጎቻችንን ከማጣጣም ጋር ሊያያዝ ይችላል። በተለይ ኤክሳይዝ ታክስ አካባቢ ያለው፣ VAT የመሳሰሉት ላይ ያለው ደግሞ ከደረሰኝ አለመቁረጥ የመሳሰሉት ጋር ሊያያዝ ይችላል። እነዚህንና መሰል ችግሮችን በምን አይነት የአሰራር ማዕቀፍ እና የስራ ስምሪት እንፍታ የሚሉና መሰል በእናንተ በስራ ሂደት ያጋጠሟችሁን ውስንነቶች እንዴት አድርገን እንፍታ። ስለዚህ ከ2014 የነበሩብንን ድክመቶች የምናርምበት፣ የነበሩ ስኬታማነታችንን ለማረጋገጥ ያስቻሉን አሰራሮችን ደግሞ የበለጠ የምናሳድግበት ሁኔታ ላይ ልምዶች በደንብ እንድንለዋወጥ ያስፈልጋል።
እንደ ሀገር የታክስ ገቢ አሰባሰብ እድገት ኢኮኖሚው ከሚያመነጨው ገቢ አንጻር ሲታይ አነስተኛ መሆኑን ጥናቶች ያሳያሉ። ይህንን ለማመጣጠን ታዲያ የሁሉም ባለድርሻ አካላት በጋራ መስራት ይጠበቅባቸዋል።
ከክልል እና ከተማ ገቢዎች ጋር በየጊዜው የጋራ መድረክ ይኖረናል። በእነዚህ መድረኮች ላይ ያሉትን ክፍተቶች እናያለን። ክፍተቶቹ ላይ ድጋፍ እናደርጋለን። በገቢዎች ሚኒስቴር በኩል አንድ ራሱን የቻለ ይሄን ስራ የሚሰራ ዳይሬክተር አለን። የክልሎች ድጋፍ የሚል ዳይሬክተር አለን ማለት ነው። ይሄ ዳይሬክተር ክልሎችን ይደግፋል። ለምሳሌ በስልጠና፣ በአካል የስልጠና ማዕከል አለን። የስልጠና ፍላጎታቸውን ይለያሉ። በተለይ በጣም ወሳኝ የሆኑት ላይ ከዛ በሚፈልጉት የስልጠና አይነት እና የሚፈለገው የሰልጣኝ ቁጥር ተለይቶ በስልጠና ማዕከላችን ስልጠና እንዲያገኙ እናደርጋለን። ሁለተኛ ደግሞ እዚህ መምጣት ሳያስፈልጉ በዙም የተወሰኑ የማብራሪያ ስልጠና ነክ ውይይቶች እንዲደረጉ እናደርጋለን። ሶስተኛው ደግሞ በአካል በመሄድ አደረጃጀት በተለይ ለምሳሌ አሁን አዲስ የተቋቋሙ ክልሎችን እዚህ በመጥራት ስልጠና መስጠት ብቻ ሳይሆን ባለሙያዎችን ለይተን እዛ ክልሉ ድረስ ሄዶ አደረጃጀታቸው ላይ እንዴት ማድረግ እንዳለባቸው ስልጠና እንሰጣለን። ሁለተኛ አጠቃላይ የአሰራር ስርዓቶቹን፣ ታክስ ህጎቹን access እናደርጋለን። እዛ ላይ ስልጠና እንሰጣቸዋለን። ህጎቹን ደግሞ እንዴት አድርጎ ከፌዴራል ህጉ ጋር harmonize እንዲያጣጥሙ ማጣጣም እንዳለባቸው እንደዚሁ ድጋፍ እንሰጣቸዋለን። ያ ብቻም ሳይሆን እንግዲህ ገቢዎች ለዚህ ለየት ተብሎ ከመንግስት የሚመደብለት ባጀት ባይኖርም ነገር ግን አቅማችን በፈቀደ መጠን በማቴሪያልም በገንዘብም እንደዚሁ ክልሎችን።